ኢትዮጵያና ብራዚል የትብብር ማዕቀፎችን ለማስፋፋት በጋራ እየሰሩ ነው ተባለ። ጋዜጣ ፕላስ የኢትዮጵያና የብራዚል መሪዎች የጋራ ተጠቃሚነትን ሊያሰፉ በሚችሉ ዘርፎች ላይ ትብብራቸውን ለማጠናከር መስማማታቸውን በኢትዮጵያ የብራዚል አምባሳደር ጃንዲር ፌሬራ ዶሳንቶስ ተናግረዋል ብሏል። አምባሳደሩ ከኢትዮጵያ ፕሬስ ጋር ባደረጉት ልዩ ቃለ ምልልስ በሪዮ ደ ጄኔሮ በብሪክስ የመጀመሪያ ጉባኤ ጎን ለጎን በጠቅላይ ሚኒስትር አብይ አህመድ እና በፕሬዚዳንት ሉዊዝ ኢናሲዮ ሉላ ዳሲልቫ ባደረጉት ውይይት በሁለቱ ሀገራት መካከል ያለው የሁለትዮሽና የባለብዙ ወገን ትብብር ለማጠናከር ተስማምተዋል ብለዋል። እንደ አውሮፓውያን አቆጣጠር በየካቲት 2024 የፕሬዝዳንት ሉላ አዲስ አበባ ጉብኝት ማድረጋቸውን አምባሳደሩ አውስተው በሪዮ ስብሰባቸው ሁለቱ መሪዎች ብሪክስ የብዝሃ ወገንተኝነትን ሚዛንን በማስጠበቅ እንደ አባል ሀገራት ለማጠናከር በትኩረት ይሰራሉም ብለዋል። መሪዎቹ የአየር ንብረት ለውጥን ጉዳይ ለመቅረፍ ያላቸውን ቁርጠኝነት አረጋግጠዋል ያሉት አምባሳደሩ ግብርና፣ ማዕድን፣ ኢነርጂ፣ ኢንዱስትሪና የአካባቢ ጥበቃ ባሉ ቁልፍ ዘርፎች የተሻለ የትብብር ዕድሎች መኖራቸውን ገልጠዋል። ጠቅላይ ሚኒስትር አብይ አህመድ በመጪው ህዳር 2018 በብራዚል ቤሌም በሚካሄደው የኮፕ 30 ዓለም አቀፍ ስብሰባ ኢትዮጵያ ንቁ ተሳትፎ እንደምታደርግም ማረጋገጣቸውን አምባሳደሩ ተናግረዋል። በሁለቱ ሀገራት መካከል ኢኮኖሚያዊ ትስስር መስፋት ያለውን ጠቀሜታ በመገንዘብ ሁለቱ መሪዎች በንግድ፣ ኢንቨስትመንትና በተለያዩ ዘርፎች ያላቸውን ግንኙነት ለማስፋት የሚደረገውን ጥረት ለማጠናከር ተስማምተዋልም ነው ያሉት። የብራዚል ከፍተኛ የቢዝነስ ልዑካን ቡድን የሁለትዮሽ ንግድና ኢንቨስትመንትን ለማስፋት በቅርቡ ወደ ኢትዮጵያ እንደሚመጡ ጠቁመው ይህም የሁለቱ መሪዎች ውይይት ውጤታማ ማሳያ ነው ብለዋል። በቱርክ 10 የነፍስ አድን በጎ ፈቃደኞች እሳትን ለማጥፋት ሲጥሩ ሕይወታቸውን አጡ አለ። በቱርክ የተከሰተውን ሰደድ እሳት ለማስቆም ርብርብ ሲያደርጉ የነበሩት የ10 የነፍስ አድን በጎ ፈቃደኞችና የደን ሰራተኞች ሕይወታቸው አልፏል። ከሟቾቹ በተጨማሪ ቢያንስ 14 ሰዎች ጉዳት ደርሶባቸው ሆስፒታል መግባታቸውም ነው የተገለጠው። የሟቾቹ አስከሬን በአንካራ ወደሚገኝ የፎረንሲክም ተቋም ተልኮ ማንነታቸው እንደተለየ ተነግሯል። በዚህ ዓመት በቱርክ በጠንካራ ነፋስና ከፍተኛ ሙቀት ምክንያት በተነሳው ሰደድ እሳት ሳቢያ የሟቾቹ ቁጥር 13 ደርሷል ተብሏል። በቱርክ ካለፈው ሰኔ አጋማሽ ጀምሮ በተለያዩ ቦታዎች ሰደድ እሳት መከሰቱን አሶሺየትድ ፕሬስ ዘግቧል። ለተማሪዎቿ ስትል ራሷን የሰጠችዋ መምህር። ተማሪዎቿን ለማዳን እሳት ውስጥ ገብታ የተሰዋችው መምህርት በጀግንነት እየተወደሰች ነው ተባለ። በቅጥር ግቢ ውስጥ አንድ በልምምድ ላይ የነበረ አውሮፕላን ተከስክሶ የመማሪያ ክፍሉ በእሳት ይያዛል። ሁሉም ነፍሱን ለማትረፍ ማቄን ጨርቄን ሳይል ይሮጣል። ማህሪን ግን የለበሰችውን ጨርቅ በእሳት መያዙን እንኳን ልብ የምትልበት ቀልብ አልነበራትም። እባክሽን ነፍስሽን አትረፊ ሲል ባለቤቷ ይማጸናል። ወትሮም ተማሪዎቿን እንደ ልጆቿ የምትመለከተውና የምትንከባከበው ጀግኗ መምህርት ምላሽ ግን ልብ የሚነካ ነበር። ተማሪዎቹ እኮ ለእኔም ልጆቼ ናቸው፣ እየነደዱ እንዴት ብዬ ልጨክንባቸው ነበር ያለችው። እናም ወደሚንቀለቀለው እሳት ዘላ እየገባች የበርካታ ልጆችን ሕይወት ታደገች። እርሷ ግን አልተረፈችም ነበር። የትምህርት ቤቱ ርዕሰ መምህር እንዲህ አለች። ማህሪን የሚጨክን ልብ አልነበራትም። የ20 ሕፃናትን ሕይወት ታድጋ እርሷ የተማሪዎቿን ሞት የሞተችላቸው እርሷ ናት ሲል ኤፍኤም አዲስ 97.1 ነው የዘገበው። እና ከላይ ሳነብ ስህተት ቢፈጠርም የመምህርቷ ጀግንነት ለሌሎች እንዲደርስ በማሰብ ያልኩት ነውና ዋናው ጀግንነቷን ዋናው ተግባሯን ነው። ስህተትን ማጉላት ሳይሆን በጎ ነገርን መውረስ ባህላችን ይሁን። እሷንም ነፍሷን ይማር ማለት እፈልጋለሁ። በዚሁ የቀድሞው የኒጀር ፕሬዝዳንት ሞሐመድ ባዞም ከእስር እንዲለቀቁ ዓለም አቀፉ የሰብአዊ መብት ተሟጋቾች ሂውማን ራይትስ ዎች ጠየቀ። ከ2 ዓመታት በፊት በጀነራል አብዱራህማን ቲያኒ በተደረገ መፈንቅለ መንግስት ከስልጣን የተፈናቀሉት ሞሐመድ ባዙም እስካሁን ድረስ በእስር ላይ እንደሚገኙ ይታወቃል። ባዙም መፈንቅለ መንግስቱን ተከትሎ የቀጠናው የኢኮኖሚ ማህበረሰብ ኤኮዋስ የቀድሞ ቅኝ ገዢዋ ፈረንሳይን ጨምሮ የአሜሪካ መንግስት ጣልቃ እንዲገቡ ቢጠይቁም የጀነራል ቲያኒ አስተዳደር ኒጀርን ከኤኮዋስ ማህበረሰብ እንድትለቅ አድርጎ ከቅኝ ገዢዋ ፈረንሳይም ሆነ አሜሪካ ጋር የነበረውን ወታደራዊ ውል ማቋረጡን መርጧል። ባዙም ያለ ፍርድ ቤት ትዕዛዝ ለ2 ዓመታት መታሰራቸውን የጠቆመው ሂውማን ራይትስ ዎች ያለምንም ቅድመ ሁኔታ ከእስር እንዲለቀቁ መጠየቁን ኦል አፍሪካ ኒውስ ነው የዘገበው። ሩሲያ 20 የጠፈር መንኮራኩሮችን የያዘ ሶዩዝ ሮኬት አስወነጨፈች። ዛሬ ጠዋት የተወነጨፈው ሮኬት በርካታ ሳተላይቶችን ተሸክሟል ተብሏል። የጠፈር የአየር ሁኔታን ለመከታተል የሚያገለግሉ ሁለት ሳተላይቶች፣ የምድር ምስል ለማንሳት፣ የአውሮፕላን ወይም የመርከብ እንቅስቃሴ ለመከታተልና የጠፈር ምርምርን ለማካሄድ የሚያገለግሉ 18 ትናንሽ ሳተላይቶችን ይዟል ተብሏል። ከሳተላይቶቹም አንዱም የኢራን እንደሆነም ስፑትኒክ ነው የዘገበው። አልሻባብ ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ያለችን ከተማ ዳግም መያዙን ገለጠ። አልሻባብ ባለፉት ቀናት ከሶማሊያ ዋና ከተማ ሞቃዲሾ 40 ኪሎ ሜትር ርቀት ላይ ባለችው ሳቢድ ከተማ ከባድ ውጊያ ማድረጉ ገልጦ በኡጋንዳና ሶማሊያ ጦር ላይ ከፍተኛ ጥቃት ሰንዝሮ ከተማዋን ዳግም መቆጣጠሩን ገልጧል። በተጨማሪ አልሻባብ በከተማዋ ያለን የሶማሊያ ጦር እና የኡጋንዳን ሰላም አስከባሪ ጦር ማዘዣዎችን እንዲሁም መኪናዎችንና መሳሪያዎችን መያዙን ገልጧል። የሳቢድ ከተማን ከወር በፊት የሶማሊያና የኡጋንዳ ጦር ከአልሻባብ ነፃ አውጥተው የነበረ ሲሆን ከተማዋ በአልሻባብ እጅ ዳግም በመውደቋ ላይ የሶማሊያ ጦርም ሆነ የአፍሪካ ሕብረት ተልዕኮ ያሉት ነገር የለም ተብሏል። አልሻባብ ከቅርብ ጊዜያት ወዲህ ኃይሉን እያጠናከረ በርካታ ከተሞችን መያዝ ሲጀምር በሶማሊያው ያለው የህብረቱ ተልዕኮ ከበጀት ድጋፍ ጋር በተገናኘ የሚፈለገውን ያክል እየተንቀሳቀሰ እንዳልሆነም ሲዘገብ መቆየቱ ይታወሳል ሲል ሶማሊ ጋርዲያን ዘግቧል። የኬንያው ፕሬዝዳንት 14 ሚሊዮን የኬንያ ሺሊንግ የሚያወጣ ሰዓት አድርገው መታየታቸው ግርምትን ፈጥሯል ተባለ። ፕሬዚዳንት ሩቶ የሮሌክስ ዴይቶና የተባለውን ቅንጡ ሰዓት አድርገው የታዩት በአፍሪካ ከሚገኙ ትላልቅ ፓርኮች መካከል አንዱ በሆነው በማሳይ ማራ ብሔራዊ ፓርክ ጉብኝት ባረጉበት ወቅት ነው ተብሏል። ሮሌክስ ዴይቶና ለገበያ የቀረበው በፈረንጆቹ 1963 ሲሆን የተሰራው በዋነኝነት ለመኪና ውድድር ሹፌሮች ነው ተብሏል። ሰዓቱ እስከ 72 ሰዓት ኃይል ማቆየት እንደሚችል ሲነገር እስከ 400 miles በሰዓት ድረስ አማካይና ፍጥነትንም ያሰላል ተብሏል። በ2024 ዊልያም ሩቶ እንደዚሁ 425 ሺህ የኬንያ ሺሊንግ የሚያወጣ ቀበቶ አድርገው መታየታቸው የሚታወስ ነው። በቅርቡ ዊልያም ሩቶ 8000 ሰዎችን መያዝ የሚችል ቤተክርስቲያን በቤተ መንግስታቸው ውስጥ ለመገንባት ማቀዳቸውን ተናግረው የነበረ ሲሆን አጠቃላይ የግንባታ ወጪውም 1.2 ቢሊዮን የኬንያ ሺሊንግ ተገምቷል። ፕሬዚዳንቱ ቤተክርስቲያኑን ለመገንባት ከህዝብ የሚሰበሰብ ገንዘብ እንደሌለና በራሳቸው ወጪ እንደሚገነቡት ቢናገሩም ከትችት ግን አልተረፉም። የኬንያ ባለስልጣናት ቅንጦት በማዘውተር ሲወቀሱ በቅርቡ የውስጥ ጉዳይ ሚኒስትሩ በቅርቡ 900 ሺህ የኬንያ ሺሊንግ የሚያወጣ ሰዓት፣ 80 ሺህ ሺሊንግ የሚያወጣ ወይም አዎ 80 ሺህ ሺሊንግ የሚያወጣ ጫማና የ20 ሺህ ሺሊንግ ከረባት አለኝ ብለው መናገራቸውም ቁጣን ቀስቅሶ ነበር። በአፍሪካ መሪዎች የሚኖሩ ኑሮ ከህዝቡ በተቃራኒ እንደሆነና የቅንጦት ኑሮን የሚያዘወትሩት እንደሆነ በተደጋጋሚ የሚነገር ቢሆንም ባለስልጣናት አሁንም ቢሆን የቅንጦት ኑሮን ከማዘውተር አልቦዘኑም ተብሏል ሲል ዘ ኬንያ ታይምስ ዘግቦታል። በደቡብ ሱዳን ራሳቸውን የሚያጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ተባለ። በደቡብ ሱዳን ራስን ማጥፋት የተለመደ ነገር እየሆነ ሲመጣ በሳምንቱ ውስጥ በጁባ ብቻ 12 ሰዎች ራሳቸውን ማጥፋታቸው ተሰምቷል። በጉዳዩ መባባስ የደነገጠው የማዕከላዊ ኢኳቶሪያል ግዛት የደህንነት ኮሚቴ የግዛቱ አስተዳዳሪ በተገኙበት አስቸኳይ ስብሰባ መቀመጡ ተሰምቷል። በስብሰባው ላይ ራሳቸውን ከሚያጠፉ ሰዎች ቁጥር መብዛት በተጨማሪ የስርቆት ተግባራትን መበራከታቸው ተናግረዋል። የጸጥታ ኃይሎች ራሳቸውን የሚያጠፉበትን ምክንያት እንዲመረምሩና ከጸጥታ ጋር በተያያዘ ያለውን ችግር እንዲፈቱም አቅጣጫ ተቀምጧል። የዓለም ጤና ድርጅት በቅርቡ ይፋ እንዳደረገው በየዓመቱ ከ700 ሺህ ሰዎች በላይ ራሳቸውን ሲያጠፉ ከ70% በላይ ራሳቸውን የሚያጠፉ ሰዎች ዝቅተኛና መካከለኛ ገቢ ባላቸው ሀገራት ይኖራሉ ብሏል። ራስን ማጥፋት ዝቅተኛና መካከለኛ ገቢ ባላቸው ሀገራት ብቻ የሚከሰት ሳይሆን ባደጉት ሀገራትም ያለ ሁነትም ሲሆን ለማሳያነት በአሜሪካ ራስን ማጥፋት 11ኛው ብዙ ሰዎች የሚሞቱበት ምክንያት ነው ተብሏል።
በኢትዮጵያም ራስን ማጥፋት ከጊዜ ወደ ጊዜ እየጨመረ ሲሆን በተደረገ ጥናት እድሜያቸው ከ10 እስከ 24 ከሆኑ ሰዎች መካከል 12% ያህሉ ራሳቸውን ለማጥፋት ይሞክራሉ ነው የተባለው። በጥናቱ መሰረት የራስን ማጥፋት ምክንያቶች ሴት መሆን፣ የማህበረሰብ ድጋፍ ማጣት፣ የቤተሰብ ራስን የማጥፋት ታሪክና የትምህርት ውጤት መበላሸት ዋነኞቹ ምክንያቶች ናቸው ተብሏል። በዚህ ልዩ ወይም በዚህ ልክ ስጋትነቱ እየጨመረ የመጣውን ራስን ማጥፋት ለመቀነስ ከሰፊ የፖሊሲ አማራጮች በተጨማሪ በስነልቦናና ሕክምና ላይ ያተኮሩ ስራዎችን መስራትና ድጋፍ ማድረግ መፍትሄዎች ይሆናሉም ተብሏል ሲል ታንዛኒያ ታይምስ ዘግቧል። በጋዛ ከ100 በላይ ፍልስጤማውያን አብዛኞቹ ህጻናት በረሃብ መሞታቸው ተገለጸ። በጋዛ ከ100 በላይ ፍልስጤማውያን አብዛኞቹ ህጻናት በረሃብ ነው መሞታቸውን ሪፖርት መደረጉን የተባበሩት መንግስታት ድርጅት ያስታወቀው። በጋዛ ከአምስት ህጻናት አንዱ በምግብ እጥረት እንደሚሰቃይና ሁኔታዎች እየከፉ መሆኑንም የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲን ጠቅሶ ቢቢሲ ዘግቧል። በመጨረሻም ፈረንሳይ ለፍልስጤም የሀገርነት እውቅናን እሰጣለሁ ማለቷ ከአሜሪካ ተቃውሞ ተሰማባት። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም በመስከረም ወር ላይ በኒውዮርክ ከተማ በሚካሄደው የተባበሩት መንግስታት ድርጅት ዓመታዊ መደበኛ ስብሰባ ላይ እውቅና እሰጣለሁ ማለታቸውን አሜሪካ ግድ የለሽነት ነው በማለት ኮንነዋለች። ስፔንና ሳውዲ አረቢያ በበኩላቸው ታሪካዊ ክስተት ይሆናል በማለት የፈረንሳይን ሀሳብ አድንቀውታል። ፈረንሳይና ወይም ፈረንሳይ ለፍልስጤም የሀገርነት እውቅና ከሰጠች ከ G7 ወይንም ከቡድን 7 አባል ሀገራት መካከል ቀዳማዊት ሀገር ትሆናለች ተብሏል። የተከበራችሁ ጉባኤ ኢትዮጵያ ቤተሰቦች፣ የሰዓቱን ዜናዎች በዚሁ አጠናቀናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጉባኤ ኢትዮጵያን subscribe፣ like እና share በማድረግ እንዲሁም super chat፣ super stickers or ራሳችሁን ሀሳባችሁን በመግለጽ ሚዲያው እንደ ሚዲያ ወደፊት ሄዶ የብዙ ሰዎች ብዙ ሀሳብና ሀገርን የሚያሻግር መድረክ የሚፈጥሩበት እድል የሚያገኙበት ታደርጉ ዘንድ የእናንተ ነው ውሳኔው። እሱን አድርጉ። መልካም ጊዜ።